السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ጓደኞቼ እንዴት ናችሁ? ሰላም ብያችኋለሁ። ረመዳን ዛሬ 2 ቀን ጾመናል። አልሐምዱሊላህ የሁለተኛ ቀን ፈጡራችንን ዛሬ ደግሞ እየቆራረጥኩኝ እየላችሁ መጥቻለሁ ማለት ነው። ቪዲዮውን እስከ መጨረሻው ድረስ የሚጥም ምግብ ነው የዛሬው ምግብ ማሻአላህ በጣም አሪፍ የሆነ ነው። ይሄ ነገር እንግዲህ ትታውት ምንድን ነው ወይም ሃምቡርገር ነው ምንድን ነው ልትሉ ትችላላችሁ። ግን ቪዲዮውን እስከ መጨረሻው ድረስ የሚገርም የሚገርም የሚያጅብ ምግብ ነው። ሁላችሁም subscribe እና like ማድረጋችሁን አትርሱ ውዶቼ። ሁላችሁም ሰላም ብያለሁ። አብሽሩ ብያለሁ። ታጠቅ በሉ እንግዲህ ሲኖሩ ነው ረመዳንን ታጠቁ። ሁለት ቀበቶ የማታ አንድ የቀን አንድ ያልኩ ማለት ነው ውዶቼ። እንግዲህ እንደምታዩት ማለት ነው ምርጥ የሆነ ወላሂ ያጣፍጥ ማለት ነው። እኔ ግን አልበላም ምስኪን እየባይኔ ብቻ አይቼው ነው የተውኩት። ምክንያቱም በዚህ ስለሆነ ጨጓራዬን ያመኛል ማለት ነው። ደግሞ ይሄንን በልቼ ልሙት ወይ ወይ ቢቀርብ ብዬ ተውት ታደርጉት ማለት ነው ውዶቼ። ተመልከቱት እንደተነፋ ያቀጥላል። ለምን ነገር ለመጠጥ የወጣሁት ይችላል ያደርገኝ። ይሄ እንግዲህ ምንድን ነው ልትሉ ትችላላችሁ። ይገርማል። ሰርታችሁ የምታውቁም ታውቁታላችሁ፣ የማታውቁትም ደግሞ እንግዲህ ቪዲዮውን እስከ መጨረሻው ትታዩት ይገባችኋል ማለት ነው። በቤታችሁ በቃ ቀለል ባለ ነገር ነው ለየት ያለ ምግብ መስራት ትችላላችሁ ማለት ነው። በነገራችን ላይ ዘይቱ ነዲፍ ነበረ። ያው ይሄ ሱማቁ እየረገፈ ነው ውስጡን ያጠቆረብኝ እንጂ ዘይቱ አዲስ ነው ማለት ነው። ዛሬ ነበር ያደረኩት ከሱቅ መጥቶ የዘረገፍኩት እንደው ማለት ነው። ግን ትንሽ ጥብስ እንደለ ጠቆረብኝ ዘይቱ ማለት ነው። ግን አልቀይር አልቀይር ያው ለዛሬ እንደዚህ ነው። ለነገ ተቻልኩ ቀይረዋለሁኝ፣ ተቻልኩ ደግሞ በመስፈያ አቀለዋለሁ ማለት ነው። ብዬ ዝም ብዬ ነው እያደረኩት ያለሁት። ምክንያቱም የዚህ አይነት ምግብ ዘይት ያባክናል። አለጡ ነው በቃ የሚያጠቁረው ማለት ነው። አለጡ ይጠቁራል ዘይቱ። ምክንያቱም የእንትኑ ዱቄቱ ምኑ እንትን ስላለ ይረግፋል ማለት ነው ዘይቱ ላይ እና ለዛ ነው እላችኋለሁ የኔ ውዶች የኔ ልጆች ብያችኋለሁ። በነገራችን ላይ አዳዲስ የመጣችሁ አላችሁ ለቤቴ ማሻአላህ subscribe እያደረጋችሁልኝ ነው። በጣም አመሰግናለሁ ውዶች። ጀዛኩሙላሁ ኸይረን ብያለሁ። ኢንሻአላህ ከርሞ ጊዜ ነው ቤታችን ጣፋጭ የሆነ ምግብ እየሰራን የምንጦም በኸይር በደስታ በተሰከር ጥሩ ምግብ ሰርተን እንደዚህ በቤታችን አላህ ያርገን ማለት ነው። ምኞት አይቀርም፣ ምኞታችንን አላህ ያሳካልን እላለሁ የኔ ውዶች። እንግዲህ እንደዚህ እየጠባበስኩኝ እየጠባበስኩኝ በነገራችን ላይ ልጆች እየተርመበነቡብኝ ምን ልበል ልጅ አስግቼ ነው ማለት ነው። በጣም ያኔ ልጆች እኔ ምክንያቱም ደግሞ ቻናሌን እንደምታውቁት ሸሽጌ ነው እንግዲህ ተቅሪበን ዩቲዩብ ቻናሌ 3 ዓመት አሁን ይሄ ረመዳን 3 ዓመት ማለት ነው የኔ ቻናል ተኸየሉ። ግን በትርፍ ሰዓቴ እንደዚህ ነው እንጂ ይሄ የዩቲዩብ ስራ ነው ብዬ ንቀርጌ እየው አይደለም። ግን አልሐምዱሊላህ አላህ ሱብሓነሁ ወተዓላ መጨረሻውን ያሳምርልኝ እንጂ ያው ሰዎችም ታውቁብኝ ያው እየሰራሁ ነው። ኢንሻአላህ እንግዲህ አላህ ታሳካልኝ አገሬ ስገባ normal እሰራበታለሁ ማለት ነው። እንግዲህ ጠብሼ ጨርሼ እንደምታዩት የሚያምር ነው። ይሄ በነገራችን ላይ አንድ ኪስ ብቻ ናት ማለት ነው። እና እንግዲህ ወደዚህ ላይ ውስጡ ማድረገው ደግሞ ዶሮ ምናምን ነው። ዶሮውን እንዴት አድርጌ አዘገጃጅቼዋለሁ ማለት ነው። እንትኑ ማለት ነው እንግዲህ ይሄ ነው እንትኑ ምን ይመስላችኋል? እንደምታዩት እንግዲህ እንዴት ነው የሰራሁት ማለት ነው። ተኸየሉ እንዴት አድርጌ ሰርቼ ፍሬዛ ነው የማስቀምጠው ማለት ነው። ይሄንን ፍሬዛ ትንሽ የተወሰነ ሰዓት ፍሬዛ ሲቆይ ጥሩ ነው ማለት ነው። እንደምታዩት አሁን ፍሬዛ ልከተው ነው። ፍሬዛው ደግሞ አልኳችሁ በአመት አንዴ ነው ስጋ የምትመጣው። ትንሽ እየናት ፍሬዛ ይቶ አላስገባልኝ አለች። ከዛ በጎን አደረኩት ማለት ነው። በጎን አደረኩትና ታውቁት እላችኋለሁ የኔ ውዶች። ግን እየቆራረጥኩ ስለሆነ ማሳያችሁ እንትኑ ማለት ነው። ግን ሲያቆሽሽ ቤት ምን ልበላችሁ ሶፍራ ዘርግቼ ነው እንደምታዩት። ግን ካሜራ ጀዋሌን ባንድ እጄ ስለሆነ የምሰራው በደንብ ቪዲዮ ጥራት የለውም ማለት ነው። እንግዲህ ምንም ማድረግ አልችልም። በአንድ እጄ ነው ማለት ነው። እና መጀመሪያ አሰራሩን ወደ ኋላ ነው ያተውኩላችሁ። ያው የበኋላኛውን ነው ወደዚህ አንጥቼ እያያችሁት ያለው የመጨረሻው ነው። ግን የመጀመሪያው አሰራር ደግሞ ፊት አለ። በደንብ አድርጋችሁት ይገባችኋል ማለት ነው። በቃ ምንም ምንም የማይታሰብ ስራ ትሰሩት በቃ ለየት ያለ ምግብ ነው የሚሆንላችሁ ማለት ነው። ገባችሁ? እኔም እንግዲህ እንደምታዩት ነው ይሄ አሁን ይሄንን ያልከሰከስኩትን ብዙ በሶፍራ ጠቅልዬ ነው የማነሳው ማለት ነው። ግልግል አባቱን እናቴ ፈርሻዬ ምንም ታትቆሽሽብኝ ነዲፍ እንዲሆነችልኝ እኔ ተቆሸሸ ሶፍራው አልወድም። አባቱ ሰው ጥሩ ወርኩት እና ፈርሻዬ ነዲፍ ና ሴትዮ ይኖራ ነው ፈርሻ አር ነበር የምታስመስላት። እንግዲህ ይሄን የምታዩት ይሄንን ወይኔ እንትኑ ደግሞ እዚህ ላይ ሽቅቅ ቆሞብኝ ካሜራው። አይ አንድ ነገር አያምርም እኮ። እንግዲህ እንደምታዩት toast ነው ያ የሚያምር ምግብ ምንድን ነው ይሆን ልትሉ ይችላላችሁ። እንግዲህ ይሄ ምግብ ነው ገባችሁ? ይሄንን ነው የሰራሁት ማለት ነው። ይሄንን toast እንደዚህ አድርጌ ዲያምጬ ሁለቱን ባንድ አነባብሬ ያው ባንድ እጄ ነው የምይዘው ካሜራውን እየዘጋሁኝ በመሀል እንትን እያደረኩት ነው ማለት ነው። ግን ጠቦብኛል እዚህ ላይ በእንትን በቁመት ሆኖብኝ ጀዋሌ ማለት ነው። ካሜራ አቀራረጽ አልመቼ ብሎ እንደምታዩት ዲያምጬ ጨረስኩ። በነገራችን ላይ ይሄ የበራሪ ግጥም ስለት ነው ለመቁረጫው ማለት ነው። አንዴ ነው እንደው ከትፍ የሚያደርገው እንደምታዩት። አለበለዚያ ሌላው ማት ይገዘግዘው ይላል ቅርጹን ያጠፋብኛል ብዬ አዳር በመላ ነው አባዬ አዳሜ ተፍስኪሯን ተዝች ውቅ ነው የምታደርገው ማለት ነው። እንዳይነፍስብኝ ትንሽ ተነፈሰበት ተደረቀ አይነፋም። ለዛ ነው ቶሎ ክድ የማደርገው ማለት ነው። እንደዚህ ሁለቱን እንደምታዩት ሁለቱንም toast በአንድ አነባብረዋለሁ። አነባብርና እንደዚህ በአንድ አነባብርና ትክክል አድርጌ ተባለጥ እንዲሆን ትደምጠው እንደዚህ ያልከኝ እንደምታዩት ማሻአላህ ተባረከላ በሉ። እንደዚህ በአንድ እጅ ልጀምጥ ካሜራውን ዘግቼ ነው እንደገና እንትን የምለው። እንደምታዩት ካሜራውን ዘግቼ ዲያመቁት አዟዙሬ አዟዙሬ በነገራችን ላይ በጣም ሲዳመጥ ነው በቃ ድልጥ ብሎ እንደው በቃ ድልጥ ብሎ የፊቱ ልስልስ ሲል የዛን ጊዜ ሁለቱም በአንድ ሊለቅ ይችላል፣ ይነፋል ማለት ነው። በእኔም ታተዳለጠ እንትን አይልም አይነፋም። በቃ ዝም ብሎ ምርክ እንዳለ ነው የሚቀረው ማለት ነው። በደንብ ታተዳመጠ ደግሞ ማሻአላህ ተባረከላ በጣም ያምራል ማለት ነው ውዶቼ። አሁን ደግሞ ማለት ነው ትንሽ አሳምቡሳ አልሰራሁም ነበረ። እነሱን አሳምቡሳዎች ልሰራ ነው ማለት ነው። እንደምታዩት አሳምቡሳ ሰራሁኝ። ይሄ ደግሞ የእንትን ነው የዚህ ለ toast አሸዋ የሰራሁት ያዘጋጀሁለት ማለት ነው። እንደምታዩት ነው። እዚህ ላይ ሽንኩርቱን ለብቻ ቃሪያውንም ለብቻ ነው ያደረኩት። ቃሪያውን ገና አልከተፍኩም፣ እየከተፍኩ ነበረ። ሽንኩርቱን ከትፌ ለብቻ ይሄንን ደግሞ ለብቻ ነው ያደረኩት። እዚህ ደግሞ ገጣይክ ይባላል። በነገራችን ላይ እንትን አቡጬ ከዛ ላይ ልቀርጥል ያደረኩት መቼም record ያደርግላችሁ ብዬ ታውቁት ማለት ነው። ከዛ አንድ ከአንድ ملعقة ካሜራ 2 ብርጭቆ ከዚህ ደግሞ 3 ብርጭቆ ዱቄት حليب ደግሞ 6 ملعقة አርቄ ያቦካሁት በትንሽቱ ملعقة አሻቦ ማለት ነው። ሚል ነስነስ ملعقة ሰሪ ማለት ነው። በትንሽ ملعقة ሚል ካሜራ በትንሽቱ ملعقة አንድ 3 ብርጭቆ ዱቄት 6 ملعقة حليب powder አርቄ አቦካሁት ማለት ነው። እንዴት አርቄ እንደዚህ አድርጎ በቃ በጣም ያምራል። ሲጣፍጥ ልነግራችሁ አልችልም። ልነግራችሁ በነገራችን ላይ እየቆራረጥኩ ነው። በጣም እንትን ቪዲዮ ጠቅላላ ቁርጥ ነው። በደንብ ታያችሁ ይገባችኋል ማለት ነው። እና ይሄ እንደ ይሄ ነው ማለት ነው። ይገባችኋል መቼም ብዬ እንትን እላለሁ ማለት ነው የኔ ውዶች። እና አሁን ያው ያንን የሀሊቤን እንትን ማለት ነው የኔ ውዶች እዛ ላይ እየቆረጥኩት ነበረ። ሁለተኛ ላይ የገባው ማለት ነው። ይኸውት እንግዲህ የቶስቱ እንደዛ አድርጌ እንትን ያልኩት ማለት ነው። ይኸውት ይሄንን የዚህ አንድ ኪስ toast ነው ማለት ነው ያወጣለት ይችትና ማለት ነው። ጀመረች ተኸየሉ ወያ ወያ ያደክም ልበላችሁ
الله أكبر الله أكبر።
እና ያደክም ልበላችሁ ማለት ነው የኔ ውዶች ያደክማል። አሁን ደግሞ ለዚህ ለደመቁት ውስጥ እንግዲህ ምን እንትን ላደርግ ነው ማለት ነው። እንደምታዩት አንድ እንቁላል አረኩኝ፣ ደግሞ ቫኒላ አላረኩኝ፣ ምክንያቱም እንቁላል እንዳይሸት እንዳይቀረፋ ማለት ነው። ከዛ ደግሞ ይሄ baking powder አለ፣ baking powder እንዲነፋ ያደርገዋል ማለት ነው። እንደምታዩት እኔ ኩብዙም ትንሽ ስለሆነ ይሄ toast ግማሽ ملعقة ነው ያደረኩት። ብዙ ከሆነ ብዙ ታደርጋላችሁ። ከዛ حليب አረግና ሀሊቡን አበዛሁት። ያው حليب አረግና ይሄን ሁላ አላደረገውም ግን እና እንደዚህ አድርጌ ማለት ነው። በጥበጥ አደርገዋለሁ በጣም በደንብ አድርጌ ማለት ነው። አድርጌ እንደዚህ ከመታሁት በኋላ እንትን ይላል፣ ይነፋል እንትኑ ቱስቱ በኋላ እንትን እንዳያችሁት ነው መግቢያው ላይ። ይሄ ደግሞ ሱማቅ ነው ማለት ነው። ሱማቅ በዚህ ነው የማደርገው ሱማቅ ማለት ነው። በዚህ ላይ ደግሞ ያንን ልክም ቦድራውን አደርግበትና ዲበልቅ አደርግና ከዛ እንትን በጣም ያምራል፣ መልክም ያበጃል። ሲቀጥል ደግሞ ይነፋል፣ አሪፍ ነው ማለት ነው። እንደዚህ አድርጋችሁ ሞክሩት እሺ። ሙያ ያለንን እንከፋፈል እላችኋለሁ ውዶቼ። እሺ ሰምታችኋል። እና እንደዛ አድርጋችሁ ይሄንን እንግዲህ እንደምታዩት ነው። መጀመሪያ ሀሊቡና እንቁላል የበጠበጥኩት ላይ ከተና ራስ ትልልኝ እዛ አደርገዋለሁ ማለት ነው። ያንን ደግሞ ዘርጋ አድርጌ አንድ እንትን እንዳይበላሽብኝ ገልበጥ ገልበጥ አድርጌ ያው እንደምታዩት ማለት ነው። ዳርዳሯ እንደዚህ እንደዚህ ተከረክሙት በቃ ይነፋል፣ በጣም ጥሩ ይሆናል ማለት ነው። እንደምታዩት ነው። ተኸየለው ማሻአላህ። በልበሱ አጋጣሚ ሙያ እኮ አይቸግርም። እሺ ደፍራችሁ ተሰራችሁ ምንም ነገር አይቸግርም። የእርሜ ለዩቱብ ማለት ዩቱብ ላይ የማይለቀቅ የለም። እኔም ከዩቱብ ላይ አይቼ ነው የለመድኩት እና ተወጭ ውስጥ አልለመድኩም። እንደምታዩት እንዴት አድርጌ እና እንደዛ አድርጌ ነው። በነገራችን ላይ ወገቤ ቁምጥ ቁምጥ ብሏል። ስራውን እያያችሁ ነው። አቤት ስራ፣ አቤት ስራ! እዚህ ቤት ሁሌ በቃ ሁል ጊዜ ማለት ነው ሁል ጊዜ የሚዳመጥ የሚፍተለተል ነው ስራ የምትለኝ ለምን እንደሆነ አልገባኝም። ምነው ሰው እኮ የኩዳሩን ምኑን ምኑን በቃ ለወር ነው የሚሰሩት፣ ለወር ማለት ነው። ተኸየሉ። እኔ ግን ምን ልበላችሁ የዛን ሁለት ነው በቃ የዛሬውንም ዛሬ ሁሉንም የነገውንም ነገር ግን ያልቀረብኩላችሁ ብዙ ነገር አለ፣ ያልቀረብኩት ብዙ ነገር አለ ማለት ነው። እነዚህ ብቻ ነው የቀረብኳቸው እኔ እና ይገርማል ወላሂ። እና ይሄ ዶሮ የዶሮ እንትን ነው፣ ዶሮይቱን በትንንሿ ከትፌ ማለት ነው። የሱዱር አጥንት የሌለው ዶሮ ነው ይሄ። فلفل بارد እና ሽንኩርት ነው ያደረኩት። ቅመማ ቅመም ያላችሁትን ቅመም ነው የምታደርጉት ማለት ነው። ይሄ فلفل بارد ኡ ያጣፍጠዋል፣ ለሽታውም ለጣዕሙም ይረዳል። ይቺ ደግሞ እንትን ናት በጣጢስ በትንንሿ አድርጌ ይሄ አካ ዶሮይቱን በትንንሿ ነው የከተፍኳት ማለት ነው። በቃ የዶሮ ያህል ማለት ነው። ዶሮ በቆሎ ማለት ነው። እንደሀገራችን በቆሎ በላቸው ዶሮ ያህል እንደዚህ ነው ያደረኳት። በትንንሿ ሽፍን አድርጌ እዚህ ላይ ትንሽ ዘይት አድርግና እንደምታዩት ድብልቅልቅ አድርጋትና በእንትን በገላያ ነው የምጠብሰው ማለት ነው። በዘይት አልጠብሰውም። በዘይት የሚጠበስ ነገር እኔ እንደው ደስ አይለኝም። በነገራችን ላይ ሁላ እንደዚህ አልበላም እኔ፣ ምክንያቱም እኔ ጨንጓራዬን ስለሚያመኝ ዘይት ምናምን ስለሚበዛበት ይሄ አልበላም ማለት ነው። ምስኪንዬ። እና አሁን 200 ላይ ነበር ያደረኩት፣ ግን ተቀንሰዋል። ተሳስቼ ደወልኩኝ። አሁን አላት እንደምታዩት 15 ላይ አቆምኩት ማለት ነው። 15 ደቂቃ ላይ ያደረኩት። ከዛ አሁን ይምጣው አይቆይም አንተ ይበስል ማለት ነው። ከዛ አሁን ይሄንን ዘይቱንና ዶሮውን አደረኩኝና በአንድ ልሰራው ማለት ነው። በነገራችን ላይ ራሴን አሞኛል። ተኸየሉ ጦም ጦም ሻሂ ቡና ካልጠጣ ስራ ይቻላል። አይ እኔ ምን ልበላችሁ የኔ ውዶቼ፣ ሻይ አልጠጣ ቡና አልጠጣ ተኸየሉ። እንግዲህ እንዴት ነው የኔ እንትን ማለት ነው። እና ለኩል ያለን ሁሉም ለኸይር ነው እላችኋለሁ ውድ ጓደኞቼ፣ ሁላችሁንም ሰላም ብያችኋለሁ ውድ ጓደኞቼ። እና like እና share subscribe አድርጉልኝ። ቪዲዮ ግን እየተቆራረጠ ተቆራርጦ ነው እንጂ ብዙ ደቂቃ ነበረ። ግን ይሄ ሆኖ ግን ገና ብዙ አለ፣ የብዙ አይነት አለ። በትዕግስት በትዕግስት ተውት፣ እሺ፣ በትዕግስት አዳምጡት እና ትጨርሱ ደግሞ እንትን እንዲጥሉት ማለት ነው። እሺ አስፋሽልኝ ዛሬ ለምን እንደሆነ አልገባኝም። እና አሁን እየበሰለ ነው ይሄ ማለት ነው። እንደምታዩት ነው ዶሮ ማለት ነው። ካሜራ ወደ አንዴ ወደ ጎን ይቆምብኛል፣ አንዴ ወደ ኋላ፣ አንዴ ወደ ጎን። ተኸየሉት ያስጠላ ወላሂ ነገር ምን ትላላችሁ? ተጎንና ተጎን ግርድ ያልኩት ቁጭ። አሁን ደግሞ ጨረስኩኝ። ያቃጉት እንግዲህ ተመልከቱ። ይሄን እንግዲህ ጉድ ጉድ ጉድ። እዚህ ደግሞ ያቺ ሳምቡሳ ናት። ሳምቡሳ ይቃላካል ነበር። እኔ ግን ረስቼው ነበር። ይቺን ሳምቡሳ ጠቅለል ጠቅለል አደረኩኝ። የዚህ አይነት በነገራችን ላይ فرن ነው የሚገባው። የሚጠበስ ሌላ አለ። ይሄ فرن ነው። ኧረ ጉዴ ፈላ። ዛሬ ያንን ቡና ካልጠጣሁ እሞታለሁ። እንደምታዩት ነው ማለት ነው። ሳምቡሳዬን ጥቅል አደረኳትና ከዛ እንደምታዩት ነው መጥበሻዬን ፎህ አደረኩኝና ማሻአላህ ተው እንዴ መሳሊያውን ምን ታጠብኩኝ። መጥበሻይቱ እንዲያለች አብላልኝ ቁጭ አለች ውዶቼ። መጨረሻ እንግዲህ ያ toast ይሄን ይመስላል። ለእኔ የተሰጠኝ ነበር፣ እኔ ግን አልበላሁትም። አንዷን toast ለሁለት ቅርጥፍ አድርገን ያን ይሄንን ዶሮ ያዘጋጀነውን በካስና ዶሮውን አድርገን በአንድ እንከተዋለን እና እንደዚህ ይችን ትመስላለች። ሲያምር እንደዚህ ነው የሚበላው። ደግሞ ሰርታችሁ እንዲሁ ነበሩት ማለት ነው። ከዛ ደግሞ ማለት ነው እንትን ምንድን ነው ይሄ? ከዛ ደግሞ እንደምታዩት ያ ገጣይክ ያቦካሁት ማለት ነው። እሱ ደግሞ እንደዚህ ነው። ይሄን ደግሞ እንደምታዩት ዱቄቱንና ሰሜን ያን ያላችሁን ደግሞ ሰሜን ሆነ አቅልጣችሁ ትንሽ በስ በስ ታደርጉትና ታይበዛ ስኳር ፈጭታችሁ ቁጭ አድርጋችሁ ንስንስ ንስንስ ታደርጉታላችሁ። ከዛ በጣም በጣም ይቆማል የኔ ውዶች። እንዴት አድርጋችሁ ሞክሩ ሞክሩ። አሁን ወይም እንደምታዩት ነው ማለት ነው የኔ ውዶች። እንደምታዩት ነው፣ እየጋገርኩ ነው። በጣም የሚጥም ነው። ይሄም ሰዎች በነገራችን ላይ ረመዳን ኖሯል አልኖሯል ስናገር ወይ ነው እኔ በመሀል ዝም ያልኩት ማለት ነው ውዶቼ። እና እንደዚህ እየጋገርኩ ነው የኔ ውዶች። ቪዲዮውን ተወደዳችሁ like እና subscribe አድርጉልኝ። እንደምታዩት መረተፍና normal ናት፣ አሪፍ የሆነ ነገር ናት። እንደምታዩት እዚህ ላይ ማለት ነው ሻዩን የተፈጨው ነው። ሻዩ